ኦርቶዶክሳዊ አእምሮ እንዲኖረን ነው። መንፈሳዊነታችን ኦርቶዶክሳዊ መንፈሳዊነት ሲሆን ሰው በከፍታና ዝቅታ ውስጥ በሀዘንና በደስታ ውስጥ ያልፋል። ግን ኦርቶዶክሳዊ በሆነ መልኩ እንዲቃኝ ራሱ የተረጋጋ ሰው መሆን አለበት። የተረጋጋ እንዳይሆኑ የተረጋጋን እንዳንሆን የሚያደርጉ ብዙ ነገሮች እንዳሉ እንድንረዳ ነው። ለምሳሌ ቤት ስንሆን ደካሞች፣ ሰነፎች፣ ለኃጢአት የምንነሳሳ የምንሆን ከሆነ ቤት አለመሆን፣ መውጣት በቃ። ፌስቡክ ከብዙ ሰዎች ጋር ያገናኛል። አዎ። መረጃ ይሰጣል። አዎ። ግን ከብዙ ሰዎች ጋር መገናኛና መረጃ ማግኛ means ኡ ብቸኛው አማራጭ ፌስቡክ ነው ወይ ስትሉ ግን አይደለም።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ ጥይቆቱ።
ፌስቡክ ከብዙ ሰዎች ጋር ያገናኛል። አዎ። መረጃ ይሰጣል። አዎ። ግን ከብዙ ሰዎች ጋር መገናኛና መረጃ ማግኛ means ኡ ብቸኛው አማራጭ ፌስቡክ ነው ወይ ስትሉ ግን አይደለም። ሌላ ተጨማሪ መረጃ ለምሳሌ ቀንን የምትጀምረው ፌስቡክ በነገር አዲስ መረጃ ከሆነ መንፈሳዊ ለመሆን በጣም ትቸገራለህ። በጣም ሰው ጠዋት ሲነሳ the first thing የምታደርጉ ከእንቅልፋችሁ ስትነሱ ምንድን ነው? መብራት ታበራላችሁ። መብራት ከዛ የት አለ ስልኬ ሰዓት ለማየት ነው ትሉና ታያላችሁ። ወይኔ okay ገና ነው። ለምሳሌ 1 ሰዓት የምትነሱ ከሆነ 12 ሰዓት ከ45 ከሆነ 15 ደቂቃ አላችሁ ማለት ነው። ስለዚህ እስቲ 15 ደቂቃ ብላችሁ ትጀምራላችሁ። ልክ ስትከፍቱት የሆነ ሰውዬ ተገደለ የሚል ዜና ወይም እንትን ሆነ የሚል አንድ ክስተት፣ በቃ ያችን ማሰብ ትጀምራላችሁ። ወደ ስራ ትሄዳላችሁ። ለስራ ጓደኞቻችሁ ትነግራ እንዴ መች እሱ ብቻ እንትን እያለ ይጨምርላችኋል። ምሳ ሰዓት ይደርሳል። ከዛ ምሳ ትበላላችሁ። ከዛ ምሳ ስትበሉ ደግሞ እየተጫወታችሁ ተጨማሪ ሀሳብ ይነግራችኋል። መቼ ነው ራሳችንን ሀሳብ የምናስበው ታዲያ? ሁልጊዜ ጠዋት ተነስቶ ፌስቡክ የሚከፍት ሰው ማለት ቀኑን ሙሉ የሚያስበውን ሀሳብ ሌላ አካል የሚሰጠው ሰው ማለት ነው ባጭሩ። ስለዚህ ሰው ጠዋት ተነስቶ ማድረግ ያለበት መጸለይ ነው። ሰው ጠዋት ተነስቶ የሚጸልይ ከሆነ እግዚአብሔር ይመራዋል ማለት ነው። ቀኑን በሰላም አውለኝ ብቻ አይደለም፣ አንተ ምራኝ ማለት ያስፈልጋል። ስለዚህ እግዚአብሔር የሚመራው ቀን ደግሞ እግዚአብሔር ስለማይሳሳት ሁሌ ትክክል ነው፣ ሁሌ የተሻለ ቀን ነው የምንውለው ማለት ነው። ማህበራዊ ሚዲያዎች የሚመሩት ከሆነ ግን ሁሌ chaos ነው ማለት ነው። ሁሉም ነገር መሞከር፣ ሁሉም ነገር ማየት፣ የምግብ ዝግጅት በጣም ብዙ ነው። ቲክቶክ ላይ ሰው ያያል። ከዛ እሷን ቪዲዮ save ያደርግና እሷን ምግብ ለመስራት ይሞክራል። ይሄ ባይዘ ትምህርት ነው እንደዚህ ስለማቅበት ነው ምናምን ብላችሁ መከራከር ትችላላችሁ። ግን አንድ ምግብ ለመስራት ብላችሁ 50 የማይረባ ነገር ማየት ግን የለባችሁ። ጭንቅላታችሁ ይበላሻል። በአጠቃላይ መንፈሳዊ ለመሆን በጣም የምንቸገረው ለዛ ነው። እኔ ንስሐ አባት አለኝ እየቆረብኩ ነው፣ ግን I don't feel the connection የምንለው ለዛ ነው እያልኳችሁ ገብታችኋል አይደለ? ኮምፒውተር ላይ ለምሳሌ ሰው መስራት ያለበት አንድ window ከፍቶ አንድ ነገር ሊሰራ ይችላል። ከዛ ምናልባት ሌሎች ነገሮችን ሊጠቀም ይችላል። ብዙ ነገር የምትከፍቱ ከሆነ system ይዛችኋል ማለት ነው። ገብታችኋል? ብዙ ጊዜ ባንክ ቤት system የለም ቆይ አንዴ ምናምን የሚላችሁ ለምን እንደሆነ ታውቃላችሁ? በጣም ብዙ tab ነው የሚከፍቱት አንድ ላይ በጣም ብዙ። ስለዚህ ኔትወርካቸው የእነሱ server ያንን ሊሸከም ይችላል። ግን በጣም ብዙ tab ሲከፈት በፍጥነት function ግን አያደርግም። ምን ማለት ነው? ለምሳሌ ሰው ከእንቅልፉ ብድግ ብሎ የሆነ ነገር ማድረግ አይችልም። ይንጠራራል ፊቱን ምናምን okay እሺ ምናምን ብሎ ፊቱን ታጥቦ ምናምን ነው active እየሆነ የሚሄደው። የቆየ የቆየ ነው። ስራም ቦታ ስትገቡ ልክ እንደጀመራችሁ active አትሆኑ። እየሰራችሁ እየሰራችሁ ስትመጡ የተሻለ active ትሆናላችሁ። መንፈሳዊ ህይወታችን ተኝተን ገና ተነስተን መሆን እንፈልጋለን። መንፈሳዊ ነገር ብድግ ብለን መጸለይ። ለምሳሌ ሰው እንዲህ እንዲህ እያለ አቡነ ዘበሰማያት ሰላም ለኪ ነው ስላለ ከቤት ጸልዮ የወጣ ይመስለዋል። ግን ያ ምንም መንፈሳዊነት የጎደለው አካሄድ ነው የሚሆንብን ማለት ነው። ስለዚህ ያንን ማሰብ ያስፈልጋል። አሁን ያለንበት ዓለም universal globalization የሚባል ዓለም አቀፋዊነት ወይም ሉላዊነት ማለት ነው። ሁሉም ሰው ወደ አንድ ሀሳብ ተጠቃሎ እንዲመጣ የሚያደርግ ሀሳብ ነው። ይህ ሀሳብ the whole idea ው መጥፎ ላይሆን ይችላል። እንደ ኦርቶዶክስ globalization ን መጠቀም እንችል ነበር strong ብንሆን ማለት ነው። ዓለም ሁሉ ኦርቶዶክስ እንዲሆን ማለት አሁን ዓለም ወደ አንድ platform ለመምጣት ፈቃደኝነቱን ሰጥቷል ማለት ነው አይደል? ለምሳሌ እናንተም ቲክቶክ የምትጠቀሙ ከሆነ ቻይና፣ አሜሪካ ምናምን ያለ ሰው ሁሉ ቲክቶክ የሚጠቀም ከሆነ ዓለም ወደ አንድ ለመምጣት ፈቃደኛ ነው ማለት ነው አይደል? ስለዚህ ለምንድን ነው እኛ homosexual ኦች እዚህ ሀገር ሊገቡ ነው መንግስት እንትን ይበልልን ምናምን የሰላማዊ ሰልፍ ብቻ የምናስበው? እኛስ የራሳችን የለንም ወይ? እነሱ እኮ ይሄ የማይረባ ሀሳብ ነው አይደል? የማይሆን ነው፣ ኃጢአት ነው፣ ዝሙት ነው አይደለ? ይህንን ለዓለም ለማድረስ እየሰሩ ከሆነ እኛ ደግሞ የመንግስቱ ወንጌል እጃችን ላይ ያለን ሰዎች ከሆንን እነሱ ያንን evil የሆነ ያንን ሰይጣናዊ የሆነ ሀሳብ በዓለም ላይ ለመዝራት ሲመጡ እኛ ለምን ቅዱስ የሆነውን ሀሳብ በዓለም ላይ ለመዝራት አንሄድም? አግኝታችሁታል ሀሳቡን? ያ ብቻ እንዴት threat ይሆናል? ለምን ለዛ antidote አናዘጋጅም? ሰው መርዝ ቢጠጣ ወተት ይጠጣል አይደል? ቀጥሎ መርዝ በስህተት የተቀዳ ውሃ መስሎት ምናምን አንድ ሕፃን ልጅ ከጠጣ ወዲያው የምታደርጉለት ምንድን ነው? መቼም ተሸክመው ይሄዳሉ አትሉም፣ መንገድ ላይ ይሞቱባቸዋል። ሰው ያገኛችሁት ወይ ውሃ ወይ ወተት የሆነ ብቻ የሚያረክሰውን ነገር ሰጡታላችሁ አይደል? ዓለም ይህንን ኃጢአት ይዞባችሁ ሲመጣ መንግስት ያስቁምልኝ ምናምን ብላችሁ የምትጠይቁት መንግስት እናንተ ከሆነ ብቻ ነው። መንግስታችሁ ከእናንተ የተለየ ከሆነ መፍትሄው የራሳችሁን መከላከያ መንገድ ማበጀት ነው። ገብታችኋል ሀሳቤ? መንግስት የሚያደርግላችሁ ነገር አይኖርም። መንግስት supportive ቢሆን ለነሱ ምን ታውቃላችሁ? ስለዚህ የሚሻለው መንገድ አንድ ሰው ኃጢአት ይዞ ሲመጣ እኔ ጽድቅ ይዤ መሄድ ነው። ለዛ ነው እኮ የሚገሏቸው ሰዎች ፊት ለመሞት ሄዱ። Which is ወንጌል ነው ማለት ነው። ማንም ቀኝ ጉንጭህን ሲመታ ግራህም ደግሞ ምን በልለት። እነሱ ጽድቅ ይሰራሉ፣ እነዛኞቹ አሁን energy ውን አያገኘውም። ይሄ እኮ ቃል በጣም የሚያስገርም ነው። አንድ ሰው በቦክስ ሲልህ አንተ ደግመህ ትለዋለህ የሆነ ያው እንትን ስለሚሆን ግራህን ብትሰጠው ይሄን የሰነዘረበትን ኃይል ደግሞ አያገኘውም ለመድገም። እንደውም ምንነት ይሰማዋል፣ እንስሳነት ምን ሆኜ ነው እኔ ብሎ እንዲያስብ ነው የሚያደርገው። ሲመታ ዝም ካልከው ካልመለስክለት በጣም እኔ መጥፎ ሰው ነኝ ማለት ነው ብሎ እንዲያስብ ነው የምታደርገው። በዛች ቅጽበት የንስሐ ጊዜ ነው የምትሰጠው። ስለዚህ ኃጢአት ይዞ ሲመጣ ሰው ወደ ዓለም የሆነ ኃጢአት spread ሲደረግ እኛ በቃ እሱን እንትን ይባልልን ሰላማዊ ሰልፍ አንድ ላይ መሆን አለብን ምናምን አይደለም መፍትሄው። መንፈሳዊ መፍትሄ ብቻ ይዞ መገኘት ነው መፍትሄው፣ የተሻለው መንገድ ማለት ነው። ሌላው ዓለሙ volatile ስለሆነ ሃይማኖታዊ በሆነ መንገድም እንደዛ እንዳንሆን ማሰብ። ምክንያቱም ዓለም በጣም ከባድ ጊዜ ላይ ከሆነብኝ እኔን ራሴን ሊያስቀይረኝ የሚችል risk አለኝ ማለት ነው። ስለዚህ የቆምኩበት ቦታ ትክክል መሆኑን ማንም የቆመ ቢመስለው እንዳይወድቅ ምን ይበል ይጠንቀቅ ስላለ እኔ ግን በትክክል ቆሜያለሁ፣ ቆይ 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 እንደዚህ አይነት ነገሮች ቢመጡ ብሎ ማሰብ ማለት ነው እንጂ አሁን homosexual እዚህ ሀገር ቢመጣ ወይንም ምናምን ቢባል ሲጀመር የሚመጣ የሚሄድ አካል አይደለም። አይዘው ሀሳቡ ነው የተጻለው በመንግስት ይፈቀድ አይፈቀድ ነው ሀሳቡ ነው እንጂ የሆኑ homosexual የሆኑ ሰዎች ኢትዮጵያውያን እንዳለ እንትን ሊያደርጉ የሚመጡ ምናምን ነገር እኮ አይደለም። ሲጀመር ሀሳቡን ይፈቀድ አይፈቀድ መንግስት legal ያርገው በትምህርት ቤት ያስተምረው ምናምን የሚል ሀሳብ ነው። እናንተ display ው ላይ የምታደርጉትን ነገር መምረጥ ማለት ነው። አንዳንዴ ዓለም የምትመራው በጣም በደካሞች ይሆናል። Which is የሚሰሙ ሰዎች ለምሳሌ ብዙ follower ያላቸው እንደማለት ነው። በሚሊዮን የሚቆጠር follower ያላቸው ሰዎች የሚሉት ሀሳብ ገዢ ይሆናል፣ የብዙዎች ሀሳብ ይሆናል። ስለዚህ እኛ መስራት ያለብን እዛ ላይ ነው ማለት ነው። ስለዚህ ያንን ማሰብ አለብን። ዓለሙ በጣም ብዙ ምርጫ ስላለው ምን እናርግ የሚለው ያው ስልጠና ስለሆነ የሆነች ነገር አዘጋጅቼ ነበር፣ ግን መጻፊያ ስለሌለ ምንም ማድረግ አልችልም። በቃል ብቻ ልንገራችሁ ዝም ብዬ። በዓለም ላይ ብዙ ምርጫ ካለበት አንድ ሰው አመራረጡ ላይ ትክክል መምረጡን እርግጠኛ መሆን አለበት። የምትመርጡት ነገር ለምሳሌ ሚስት እንደማግባት ባል እንደማግባት ማለት ነው። አንድ ወንድ ስንት ሰው ነው የሚያገባው? አንድ ሰው ነው የሚያገባው አይደል? ግን አንድ ሰው ለማግባት ስንት ምርጫ ያለው ይመስላችኋል? ያው እንደ ሰውየው ያለበት circle ይወሰናል። ለምሳሌ ተማሪ ከሆነ ትምህርት ቤት የሚያውቃቸው ሰዎች አሉ። መንፈሳዊ ከሆነ ቤተክርስቲያን የሚያውቃቸው ሰዎች አሉ። ሰፈር ውስጥ የሚያውቃቸው ሰዎች ይኖራሉ። ሌላ ሰራተኛም ከሆነ የሚያገኛቸው ሰዎች ብቻ የሚያገኛቸው ሰዎች ብዙ ናቸው። ኢትዮጵያ ውስጥ ሊሆን ይችላል፣ ውጭ ሀገር ሊሆን ይችላል፣ የትም ሊሆን ይችላል። ግን ያ ሰው አንድ ነገር ላይ እርግጠኛ ይሆናል። የሚያገባው ስንት ሰው ነው? አንድ ሰው ነው። ብዙ ያይና ከዛ ውስጥ እግዚአብሔር የፈቀደለትን ከሱ ጋር compatibility ዎች ብዙ አይነት አሉ። ያንን መርጦ አንድ ሰው ያገባል። በዛ ምርጫ ውስጥ ግን ማሟላት ያለበት ነገሮች አሉ ማለት prioritization ይባላል። እሱ ምርጫው ላይ የራሱን የሆነ መስፈርቶች ሊኖሩት ይችላሉ። ያንን ተጠቅሞ ወደዛ ህይወት ሊገባ ይችላል። ብዙ የህይወት ጉዞዎች ሲኖሩ ትምህርት ለምሳሌ 12ኛ ክፍል የሆነ ሰው ብዙ እድል አለው። ከ12ኛ ክፍሉ ይልቅ 10ኛ ክፍሉ ደግሞ የበለጠ ብዙ እድል አለው። 10ኛ ክፍል ለምሳሌ አንድ ሰው ሲጨርስ 11ኛ ክፍል እኛ ሀገር በሆነ stream ኦች ውስጥ መገኘት አለበታል። ወይ social science ይገባል፣ ወይ natural science ይገባል። ያኔ በጣም ጥሩ adviser ያስፈልገዋል። እኔ አሁን በህይወቴ በጣም የሚቆጨኝ እሱ ጊዜ ነው። አሁን reshuffle ወደኋላ undo ማድረግ ብችል ጊዜ መመለስ የምፈልገው 10ኛ ክፍል ነው። እዛ ላይ በጣም ጥሩ ምክር ያስፈልገዋል ያ ልጅ። 10ኛ ክፍል ያለ ልጅ፣ 12ኛ ክፍል ያለ ልጅ አይደለም ምክር የሚያስፈልገው። 10ኛ ክፍል ያለ ልጅ ማህበራዊ ሳይንስ ብትገባ እንትን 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 የሚባሉ ትምህርቶች ትማራለህ። ስራ ይሄ ነው የሚሆነው። ተፈጥሮ ሳይንስ ብትገባ engineering፣ medicine እንትን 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 ትማራለህ። ከዛ ስራ ይሄ ነው የሚሆነው። ከዛ አንተ ደግሞ ሳይህ እንዲህ ነህ ብሎ ቤተሰቡ ለምሳሌ ዕለት ዕለት ስለሚያውቀው ምክር ሊሰጠው ይገባል ማለት ነው። በዛ መልኩ ምርጫውን ያስተካክላል። ከዛ እሺ ብሎ social science ይመርጣል። 12ኛ ክፍል ሲጨርስ law ይመርጣል። ከዛ ጠበቃ ይሆናል። በቃ ህይወት ይቀጥላል። ወይ accountant ይሆናል። ከዛ ይቀጥላል። Natural science ይገባል፣ ኢንጂነር ይሆናል። ከዛ ወይ ሕክምና ይማራል። እንደዚህ ምርጫ አለ ማለት ነው። በህይወታችን እንዴት መኖር እንዳለብን ምርጫው ግን በየቀኑ የሚሰጥ ነው። Every day የሚሰጥ choice አለ። አሁን ከብዙ ምርጫ ውስጥ አንድ ሰው የሆነችን ልጅ መርጦ ያገባል። በህይወት ጉዞ ውስጥም ብዙ ምርጫዎች ሲመጡለት የሆነን ነገር መርጦ ከዛ ነገር ጋር ይቆያል። ግን እንዴት ይምረጥ ነው። አሁን ዓለሙ በጣም ብዙ ምርጫ ያለበት ስለሆነ እኛ እንዴት እንምረጥ ስንል አራት መሰረታዊ ነገሮችን ማስተዋል አለብን። አራት ነገሮች በሁለት ልክፈልላችሁ። አንደኛው አስቸኳይ የሆኑ ጉዳዮች አሉት። ሁለተኛው አስፈላጊ ጉዳዮች አሉት። አስፈላጊ፣ በቃ ይሄንን ያዙልኝ። አራት ስናደርጋቸው እንዴት መሰላችሁ? አንዳንድ ነገር አስቸኳይ ነው፣ አስፈላጊ ነው። Urgent and important ማለት ነው። ሁለተኛው ጉዳይ አስቸኳይ ነው ግን አስፈላጊ አይደለም። ሶስተኛው አስፈላጊ ነው ግን አያስቸኩል። አራተኛው አያስፈልግምም አያስቸኩልም። አገኛችኋቸው ሀሳቦቹን? ስለዚህ ነገሮችን prioritize የምታደርጉበት means ይሄ ብቻ ነው። በእነዚህ graph አሁን ለምሳሌ የሰራሁት እንዴት እንደሆነ XY plane አለ። ረጅሙ vertical ኡ Y ነው አይደል? ይሄኛው X ነው። በስተቀኝ ያለው X positive ነው። ወደ ላይ ያለው Y positive ነው። ወደ ግራ ያለው X negative ነው። ወደ ታች ያለው Y negative ነው። ስለዚህ የመጀመሪያው quadrant ሁለቱም positive የሆኑበት ማለት ነው። አስቸኳይና አስፈላጊ ነገሮች የሚቀመጡበት ነው። ይህን ነገር ለይደር ማቆየት አልችልም፣ ለነገ ማድረግ አልችልም፣ አስቸኳይ ነው። እንደገና ደግሞ ያስፈልጋል። ስለዚህ አንድ ነገር አስቸኳይና አስፈላጊ ከሆነ ምን ታደርጋላችሁ? ማድረግ ነው አይደል? Do it ማለት ነው። የዛን ጊዜ ማድረግ። ለምሳሌ አስቸኳይና አስፈላጊ የሆነ ነገር ምንድን ነው? የመዳን ቀን መቼ ነው? መቼ ነው? ዛሬ አይደለም። የመዳን ቀን አሁን ነው። ስለዚህ ይሄ ነገር ምንድን ነው? ጊዜ የሚሰጠው ጉዳይ ነው አይደለም። አሁን ነው፣ አስቸኳይ ነው። አስፈላጊስ ነው? ምንም ጥያቄ የለውም፣ አስፈላጊ ነው። ስለዚህ ሰው ንስሐ ለመግባት ቆይ እስቲ እንደምን አስቤበት የዛሬ ሳምንት አንድ የምሄድበት ቦታ አለኝ ብቻ ከዛ ስመለስ የንስሐ አባቴን አግኝቼ ምናምን እያለ የሚለው ጉዳይ አይደለም ማለት ነው። ከዚያ አዳራሽ ሲወጣ እዚህ ከሆኑ ያሉት ሄዶ ሲወጣ ወይ ደውሎ የት ልምጣ ብሎ ያሉበት ሄዶ መጨረስ ያለበት ነው። አስቸኳይና አስፈላጊ ነገሮች ለቅድስና የሚያበቁ ናቸው። ኦርቶዶክሳዊ መንፈሳዊነት ውስጥ ያለ ሰው ሁልጊዜ አስቸኳይና አስፈላጊ ነገሩ መንፈሳዊ ሕይወቱ ነው ማለት ነው። ለነገ የማትሉት ጉዳይ ማለት ነው። ሌሎች ግን በራሳችሁ በማህበራዊ በጉዳያችሁ ግን ለምሳሌ አንድ ሕፃን ልጅ ቢታመምባት አንድ ልጅ አንድ እናት ማሳከም አስፈላጊ ነው፣ ታሟል፣ emergency ነው። ስለዚህ urgent important ነው፣ ታደርገዋለች ማለት ነው። በዚህ መልኩ እንድታስቡት ነው። ሁለተኛው ነገር አስፈላጊ ነው ግን አስቸኳይ አይደለም። አስፈላጊ የሆነው አስቸኳይ ያልሆኑ ደግሞ ብዙ ነገሮች አሉ። እነዛን ደግሞ ምን እናደርጋለን? አሁኑኑ እናርግ ይባላል እንዴ? አይባልም። ከዛ ይልቅ እናቅዳለን፣ ፕላን እናደርጋለን። ለምሳሌ ገዳም መሄድ ትፈልጋላችሁ። ገዳም መሄድ አስፈላጊ ነው፣ ግን ዛሬውን ብድግ ብላችሁ ላትሄዱ ትችላላችሁ አይደል? ገዳም ስለምትሄዱ ቢያንስ የትራንስፖርት ማዘጋጀት፣ የሆነ የምትለብሱት ልብስ ምናምን እዛ መባ የምትሰጡት ከሆነ እነሱን ነገሮች ለማዘጋጀት ቢያንስ አንድ 5 ቀን፣ 6 ቀን፣ 10 ቀን፣ አንድ ሳምንት፣ 2 ሳምንት ልትሉ ትችላላችሁ። ፕላን ማድረግ ለምሳሌ ግሸን መሄድ ጥሩ ነው አይደል? ግሸን የዛሬ ወር ነው። ስለዚህ የሚካሄደው ለዛሬ ወር ፕላን ማድረግ ትችላላችሁ። አሁን ዛሬ ነው መጀመሪያ ያለብኝ መንገድ ስለሚዘጋ ብሎ አንድ ሰው አይሄድም። ስለዚህ አስፈላጊ ነው፣ ፕላን ያደርጋል፣ ይሄዳል፣ ያደርጋል። ማግባት ቢፈልግ አንድ ወጣት በቃ አሁን በ2017 ብሎ ሊያስብ ሊያቅድ በዚህ ወር ምናምን ሊል ይችላል። ፕላን ነው የሚያደርገው እንጂ አይ በቃ ማግባት ስለፈለገ ብቻ ዛሬውኑ ብድግ ብሎ ሄዶ አያገባም ማለት ነው። አያስቸኩልም ሲባል ደግሞ አይ በቃ የማያስቸኩል ከሆነ እንደውም ትቼዋለሁ ብሎ ደግሞ complete abandon የሚያደርገው ነገር ደግሞ አይደለም። ስለዚህ ሁለት ነገር አየን፣ አስፈላጊ የሆነ የሚያስቸኩልና የማያስቸኩል አስፈላጊ። የሚያስቸኩል አስፈላጊ መዳን ነው፣ ዛሬ የሚያስፈልግ ነው። You have to do it now። ምንም ጊዜ የሚሰጠው ጉዳይ አይደለም ማለት ነው። ሁለተኛው ያስፈልጋል ግን አያስቸኩልም፣ እቅድ እንይዝለታለን። ነገሮቻችሁን እንዳለ በዚህ category ውስጥ አስቀምጡት። ሶስተኛው ነገር አስቸኳይ ነው ግን አያስፈልግም። አንዳንዴ እንደዚህ አይነት አጋጣሚ ውስጥ ልትገኙ ትችላላችሁ። የሚያስቸኩል ግን የማያስፈልግ ነገር ውስጥ ልትገኙ ትችላላችሁ። ያንን የማያስፈልግ ከሆነ ወይም የማይጠቅም ከሆነ abandon አታደርጉትም፣ ሙሉ በሙሉ አተውትም። ምክንያቱም አስቸኳይ ነው። ነገ ደግሞ በህይወታችሁ የሆነ sequelae ይዞባችሁ ሊመጣ ይችላል። የሆነ ችግር በህይወታችሁ ሊያመጣባችሁ ይችላል፣ urgent ስለሆነ። ያንን ግን ለሌላ ሰው delegate ታደርጉታላችሁ። ሌላ ሰው ማድረግ የሚችል ሰው እንዲያደርገው ታደርጉታላችሁ ማለት ነው። ሌላ ሰው ማድረግ እንዲችል ማድረግ ትችላላችሁ። ለእናንተ ከእናንተ አንጻር ስታዩት ይሄ ነው። ለምሳሌ የሆነ ሰው የእናንተን እርዳታ ፈልጎ ይመጣል። ያ እርዳታ የሚጠቅመው ለዛ ሰው ነው፣ አስቸኳይ ነው። እናንተ ደግሞ በዛን ሰዓት ማድረግ የማትችሉ ከሆነ ምን ታደርጉታላችሁ? ያንን ሰው በቃ ሌላ ሰው እንዲረዳው ወደ ሌላ ሰው transfer ታደርጉታላችሁ ማለት ነው። አሁን ለምሳሌ በስራ የሚያጋጥመኝ ነገር ልንገራችሁ። የሆኑ ሴቶች የሆነ ጊዜ ዛሬ 2 ዓመት አካባቢ 3 ዓመት አካባቢ ላይ አንድ ልጅ መጣች እኔ ጋር ሆስፒታል ማለት ነው። እና አሞኛል ምናምን ብላ ስትመረመር እርግዝና አላት። አለቀሰች፣ በቃ በጣም ጮኸች ምናምን። በጣም ትንሽ ልጅ ናት፣ 18 ዓመት ራሱ የሚሞላት አይመስለኝም የዛን ጊዜ። ስለዚህ አሁኑኑ ማስወረድ ነው የምፈልገው፣ አለበለዚያ ራሴን ነው ማጠፋ አለች። ምንድን ነው ማድረግ ያለብኝ? የሚያስፈልግ ነገር ነው ማስወረድ አይደለም። ግን የእሷ ነገር ምንድን ነው? Urgent ነው፣ አስቸኳይ ነው። ስለዚህ ያንን ማድረግ ስለማልችል ህጉም ስለሚፈቅድልኝ ህሊናዬም ስለሚፈቅድልኝ ወደ ሌላ ቦታ እንድትሄድ አደረኳት። በቃ እኔ ይህን service ልሰጥሽ አልችልም፣ ሌላ ቦታ ሂጂ አልኳት። ሌላ ቦታ ሄደች። ያንን service አልሰጥሽም እንደፈለግሽኝ አያገባኝም ብላትስ ምንድን ነው የምታደርገው? ያው ያሰበችውን ነገር ከማድረግ ወደ ኋላ አትልም። በራሷ መንገድ ደግሞ ትሞክራለች አይደል? በባህል ምናምን በየሰፈሩ ምናምን ሄዳ ከዛ በጣም ብዙ ደም ሊፈሳት ኢንፌክሽን ልትሆን ከዛ ሌላ ችግር ሊያጋጥማት ይችላል። ህይወቷ ሊበላሽ in general ይችላል። እንደዚህ ማለት ነው። አንዳንዴ የሆነ ነገር ባታረጉት የሆነ ችግር አለው፣ ግን ማድረግ ደግሞ risk አለ ወይም የማይጠቅም ነገር ከሆነ you have to delegate it። ገብቷችኋል አይደል? ሃይማኖታዊ በሆነ ምክንያት አንድ ሐኪም ውርጃ አልፈጸምም ማለት ይችላል። በአንድ ትልልቅ ህንፃ ምናምን የሰሩት የግል ክሊኒክ ከፍቶ የሰሩ ሰዎች ያንን የሚፈጽሙ ናቸው። ምክንያቱም የመጣችውን ልጅ የፈለገውን ዋጋ ብትጠየቅ ትከፍላለች ካለባት ጭንቀት የተነሳ። ገብቷችኋል አይደል? ስለዚህ ሄዳችሁ backroom ኣቸውን ብታዩት እንደዚህ አይነት service ስለሚሰጡበት ነው። ስለዚህ ወደሚመለከተው አካል ትልኳታላችሁ። በቃ safe ቢያንስ የሆነ ነገር እንድትሆን ማለት ነው። ቢያንስ ሳትሞት የሆነ ነገር ማድረግ እንድትችል። ግን ሃይማኖታዊ ጉዳይ ስለሚከለክላችሁ ያንን ነገር ማድረግ እኔ አልችልም። አንዳንዴ በህይወታችሁ በዚህ ዲግሪ ይሄ exact case ለአንድ ሰው የሆነ በዚህ ሀሳብ ውስጥ የሆነ መፍትሄ ወዲያው ባትሰጡት የሆነ ችግር የሚያመጣ ግን ደግሞ ብትሰጡት ደግሞ እናንተን ከእግዚአብሔር የሚያጣላ ወይ የሚለያችሁ ነገር ሲያጋጥም you have to delegate it። ገብታችኋል ውሳኔው አይደል? አራተኛው ነገር የማያስፈልግ የማያስቸኩል ነገር ነው። የማያስፈልግ የማያስቸኩል ነገር abandon ነው የሚደረገው፣ ይተዋል። በቃ መተው ማለት ነው። አሁን ቅዱስ ጳውሎስ ከተናገራቸው የመንፈስ ፍሬዎች መካከል አንዱ ራስን መግዛት ይባላል። በጣም ትልቅ የመንፈስ ፍሬ ነው። ራስን መግዛት ማለት ምን ማለት መሰላችሁ? በጣም እርቧችሁ የሚገርም ምግብ ፊት ለፊታችሁ ቁጭ ብሎ ጸሎት አድርጎ መብላት ማለት ነው። በጣም በቀላሉ ሂሳብ ስናወራው በጣም እርቧችኋል፣ በቃ ረሃብ ሊደፋችሁ ነው። ግን ፊት ለፊታችሁ ምግብ ሲቀርብ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ አስተውሎ ጸልዮ ያንን ምግብ መብላት ማለት ነው። ወይም አብራችሁ ሌላ ሰው ካለ በእንተ ማርያም በእንተ ኢየሱስ ብላችሁ ሰጥታችሁ ከዛ እንጀራውን ቀምሳችሁ መብላት መጀመር ማለት ነው። ይሄ ራስን የመግዛት በጣም minimum ነው። በቃ እቺ ማድረግ ካልቻለ አንድ ክርስቲያን ክርስቲያን አይደለም። ጸልዮ መብላት አለበት። የፈለገ የረሃብ ደረጃ ላይ ቢደርስ ጸልዮ መብላት አለበት። አሁን ይህን ሳስበው እንደ ክርስትና ነበር ማሰብ፣ ይገርማችኋል። ግን scientifically ስነግራችሁ አንድ ሰው በጣም እርቦት ቶሎ ቶሎ ከበላ ጨጓራውን ይታመማል። አጋጥሟችሁ ሊሆን ይችላል። በጣም ውሃ ተጠምታችሁ በቃ ጉሮሯችሁ ደርቆ ውሃ ብድግ አድርጋችሁ ጅው አድርጋችሁ ብትጠጡ ጉሮሯችሁ ይሰነጠቃል። Seriously ትታመማላችሁ። ጉሮሯችሁ ምን ሆናችሁ ራሱ እንደሆነ ምን ሆኜ ነው ምናምን ትላላችሁ። ስለዚህ ውሃ እንኳን በጣም ጠምታችሁ ለመጠጣት ስትሄዱ መጀመሪያ የምታደርጉት ትቀምሱታላችሁ። ውሃ ፉት ትሉና አፋችሁ ውስጥ ትንሽ ታቆዩትና ትውጦታላችሁ። Which is አፋችን ሙቅ ስለሆነ ያንን ውሃ እንደ ቀዝቃዛነቱ ወደ ጉሮሯችን አይልከውም። ስለዚህ ትንሽ ሞቅ ይላል ማለት ነው፣ ወደ ጉሮሯችን ይላካል። እያቆያችሁት ከዛ በኋላ መጠጣት ትችላላችሁ። በአንዴ ጠምታችሁ ጅው አድርጎ መጠጣት አያስፈልግም። ራስን መግዛት በጣም ትንሿ requirement እቺ ናት። ከዛ ውጪ ግን አንድ ነገር የማያስፈልግ የማያስቸኩል ነገር ሲሆን እሱን መተው ነው ራስን መግዛት ማለት፣ ያንን መግዛት ማለት ነው። ፊልም ማየት ስላችሁ የሚጠቅም ፊልም ሊኖራችሁ ይችላል። ፊልም መዝናኛ ነው ልትሉ ትችላላችሁ። የማይረባ የዝሙትና የኃጢአት ፊልም ግን አለ። ያንን ማየት አያስቸኩልም፣ አያስፈልግም። ስለዚህ ምን ታደርገዋለህ? ትተወዋለህ። አያስፈልግማ። የሆነ ኮንሰርት ሄዶ መግባት፣ መጨፈር፣ እነዚህ በቃ ለዓለም የተሰጡ ነገሮች ናቸው። አያስፈልግም፣ አያስቸኩልም፣ ግዴታ አይደለም። ካምፓስ ለምሳሌ ተማሪዎች ሊመረቁ ሲሉ በቃ last dinner ምናምን ያዘጋጁና ሄዶ መጨፈር ግዴታ አይደለም። By the way እንኳን የዛን ቀን ሄዶ እንደዛ መሆን የ graduation ኣችሁ ቀን የምትመረቁበት አዳራሽ መሄድም ግዴታ አይደለም። እንደሱ አይነት ፈተና ትዝ የሚለኝ እኛ ልንመረቅ ስንል ክህነት ተቀብለው ምስጢር የሚያዩበት ቀን ላይ ምርቃታችን የሆነ ልጆች ነበሩ እና ቀሩ። በቃ ቀርቶ ሁለት ልጆች ናቸው። በቃ ቤተክርስቲያን ቆይተው ከዛ በኋላ ግን ያው ጋውን ምናምን ስለወሰዱ already ቤት ሄዱ ማለት ነው። አንዳንዴ በጣም የሚገርም ነገር ሊያጋጥማችሁ ይችላል። የፈተና ቀን የሆነ በቃ ነገር ሊሆንባችሁ ይችላል ማለት ነው። ስለዚህ በዚህ ውስጥ ማሰብ አለብን። እየጨረስን ነው። ሌላው ቅዱስ ጳውሎስ የተነሳንበትን ቃል እንዳትረሱ፣ የአይሁዳዊ ብልጫው ምንድን ነው የሚል ነው የተነሳንበት ቃል። ስለዚህ እነዚህን ነገሮች ካላረግን ሃይማኖተኝነታችን ኦርቶዶክስ መሆናችን ምናምን ጥያቄ ውስጥ እንዳይገባ ነው። ምዕራፍ 2 ላይ እንዲህ ይላል፣ የሮሜ መልእክት ምዕራፍ 2፣ ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኝ የለህም፣ በሌላው በምትፈርድ ነገር ራስህን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና ይላል። አንድ ሰው መንፈሳዊ እንዳይሆን ከሚያደርጉት ነገሮች አንዱ መፍረድ ነው። መፍረድ ነው ስላችሁ እኔ እኮ አልፈርድም ልትሉ ትችላላችሁ። ግን አንድ ለየት ያለች የመፍረድን መንገድ ላሳያችሁ። ጠቢቡ ሰለሞን የጠቢብ ዓይኖች በራሱ ላይ ነው ይላል። በራሱ ላይ ናቸው ማለት ሰው ራሱን ነው ማየት ያለበት። ማንኛውንም ትምህርት ሲማር መንፈሳዊ ነገር ሲነገረው በጎ ሕሊና እንዲኖረው ለራሱ ማለት ነው እንጂ አዎ ይሄ ለእንትና ጥሩ ነበር እንዳትሉ ነው። ፈራጅ የሆነ ሰው መንፈሳዊ ለመሆን በጣም ይቸገራል። ምክንያቱም ለራሱ ብሎ የሚሰማው ነገር አይኖረውም። ትምህርት እንኳን መንፈሳዊ ትምህርት እየተማረ ልክ ትንሽ ቃል ይሰማና ወይኔ ይህንን እንትና መጥቶ ቢሰማው ብሎ ያስባል። አሁን እኔ መፍረድ አይመስልማ፣ ለእኔ አያስፈልገኝም እንትና ነው ይህን ሰምቶ መለወጥ ያለበት የሚል ፍርጃ እኮ አለው behind አይደል? እንትና ቢሰማው ምናምን ስትሉ ያ ነው ማለት ነው። ስለዚህ እንትና እንዲሰማው ማድረግ ትችላላችሁ፣ ቀላል ነው። ምንድነው መንገዱ? እናንተ የተማራችሁትን ነገር ለእንትና ሄዶ መንገር አንድ፣ ሁለት በተማርነው ቃል መኖር ነው አይደል? ለምሳሌ ጾም፣ ስለ ጾም importance አንድ መምህር ቆሞ አስተማረ። ጾም በጣም አስፈላጊ ነው፣ ጾም የነፍስን ቁስል ትፈውሳለች ብሎ ሲያስተምር ወይኔ እነንትና እነንትና ቢመጡ ጥሩ ነበር ከምትሉ ሰማችሁት አይደል? በቃ መጾም ነው መፍትሄው። ስትጾሙ ሲያዩ ሁሌ እነሱ ሲበሉ የሆነ ኧረ እኔ ምንድን ነኝ ግን ምናምን ብለው ራሳቸውን self evaluate እንዲያደርጉ መንገድ ትሰጧቸዋላችሁ ማለት ነው። ስለዚህ በተግባር የምናስተምረው የበለጠ እንደሆነ ማሰብ አለብን። በአጠቃላይ ይህንን ዓለም የዋጀ ክርስቲያኖች ለመሆን ምርጫዎቻችንን ማስተካከል አለብን። አሁን ከእናንተ category ውስጥ ቲክቶክ፣ ፌስቡክ፣ ዩቲዩብ፣ ኢንስታግራም ወይም ሌላ ማህበራዊ ሚዲያ በአጠቃላይ የሚባለው ነገር የትኛው group ውስጥ እንደሚገባ አስቡበት። ይሄ ነገር ለእኔ አስቸኳይ ነው ወይ አስፈላጊስ ነው ወይ እያላችሁ ሂዱ። አስቸኳይ ያልሆነ የማያስፈልግ ነገርን ጣሉ ከህይወታችሁ ሁልጊዜ ማለት ነው። ሁልጊዜ በሰው ግፊት ደግሞ የሚሆን ነገር የለም። አንዳንዴ unplanned ትሆናላችሁ። እናንተ ወደ ቤተክርስቲያን እየሄዳችሁ የሆነ ሰው በተለይ ጾም፣ በተለይ የግል ጾም ንስሐ ገብታችሁ ከንስሐ አባታችሁ ጋር ተገናኝታችሁ ልክ የግል ጾም መጾም ስትጀምሩ day one አይደለም day two ላይ የሆነ የሚጋብዛችሁ ሰው ምናምን ይመጣል። አይጠፋም። በቃ በጣም የሚያስገርም ነው። ይሄ ሁልጊዜ አጋጥማችሁ ሊሆን ይችላል። የሆነ ግብዣ ምናምን ትጠራላችሁ። በቃ ግድ እና ያኔ ሰውን ለማስደሰት ብዬ ላርገው አላርገው ምናምን እዚህ መወዛገቡ ስትገቡ ከዚህ ከአራቱ አንዱ ነገር ውስጥ አሉት። ከዛ ለአራቱ ደግሞ መፍትሄውን ተነጋግረናል። አስፈላጊ አስቸኳይ ከሆነ ማድረግ፣ አስፈላጊ የማያስቸኩል ከሆነ ማቀድ፣ አስፈላጊ ያልሆነ የማያስቸኩል ከሆነ መተው፣ አስፈላጊ ያልሆነ የሚያስቸኩል ነገር ከሆነ ደግሞ ሌላ ሰው እንዲያደርገው ማድረግ። እንትን እንሂድ የሆነ ግብዣ ተጠርቼ ነው ሲላችሁ ለእናንተ አስፈላጊ አይደለም፣ ግን ያ እንሂድ ነው ያላችሁ አስቸኳይ ነው አይደለ? አይ ከኔ ጋር ሳይሆን ከእንትና ጋር ሂድ። ገብታችኋል? ቀላል ነች ማለት። በዚህ መልኩ የምንኖር ከሆነ ለመንፈሳዊነት የቀረበ ሰዎች እየሆንን እንሄዳለን። የመጨረሻ ሀሳብ መንፈሳዊ የህይወት ልምምዶችን ገንዘብ ማድረግ ደግሞ ከአንድ ክርስቲያን ሁልጊዜ የሚጠበቅ የዕለት ተዕለት ኑሮ ነው መሆን ያለበት። መንፈሳዊ የህይወት ልምምድ ማለት የመጀመሪያው ምን ይላሉ አባቶች? ካልተማሩ አያውቁ፣ ካላወቁ አይጸድቁ ይላሉ። እውቀት ብቻውን በቂ አይደለም። የሚያቅም ሰው ለጽድቅ የቀረበ ነው ማለት አይደለም። ነገር ግን የሚያቅ ሰው ምንም ከማያቅ ሰው የተሻለ ግን የጽድቅ መንገድ አለው ማለት ነው፣ ወይንም እድል አለው። ምክንያቱም የሚያውቃት ስለማላቅ እኮ ነው የሚሏቸው የዋሃን የሉም። ብዙ ሰዎች እኔ እኮ እንደዚህ አይመስለኝም ነበር ስለማላቅ ነው። እኔ ለምሳሌ የዛሬ 2 ዓመት አሳ መብላት በጾም ውስጥ እንደማይቻል የነገርኩት ሰው አለ። ከዛን ጊዜ ጀምሮ እኔ እኮ ሳላቅ አይገርምም ይሄን ያህል ጊዜ አሳ እኮ ጾም የለውም እያሉኝ ነው ያለኝ ሰው አለ። አሁን ስታስቡት ይሄ በጣም silly ትንሽ ሀሳብ ሊሆን ይችላል ለእናንተ፣ ለሆነ ሰው ግን በጣም አስፈላጊ ሊሆን ይችላል። ማንኛውንም እውቀት ትንሽም ብትሆን አክብሮ ለሰው መንገር ያስፈልጋል። ይሄ እኮ ብዙም አያስፈልጋቸውም የሚባል ነገር የለም። ምክንያቱም በዛ ሰውዬ ልብ ውስጥ ያለው ነገር ስለማናውቅ ማለት ነው። ስለዚህ ይህን ነገር ሁልጊዜ መርሳት የለብንም። ስለዚህ ማወቅ ከመማር የተነሳ ይገኛል። ግን እኔው እስከ ዛሬ ሰንበት ትምህርት ቤት ላለፉት 5 ዓመታት ቀዳማይ፣ ካልዓይ፣ ሳልሳይ፣ ራብዓይ ተማርኩ። ከዛ እንደገና የእንትን ጉባኤ ተብሎ ተምሬያለሁ። የተተኪ መምህራን ስልጠና ሰልጥኛለሁ። ግን ይኸው ምንም ህይወቴ ላይ ጠብ ያለ ነገር የለም ልትሉ ትችላላችሁ። አይደለም፣ እንደዛ አይደለም የሚሰራው። የእግዚአብሔር ቃል የሚሰራው differently ነው። እኛ ከምናስበው በላይ ነው የሚሰራው የእግዚአብሔር ቃል። ለምሳሌ ሐዋርያትን ስታያቸው 3 ዓመት ከ3 ወር ከክርስቶስ ጋር ነበሩ። ጴጥሮስ፣ ዮሐንስ፣ እንድርያስ የምንላቸው አይደል? 3 ዓመት ከ6 ወር የነበሩበት አኳኋንን ስታዩት መጀመሪያ ገና ክርስቶስ ሐዋርያትን ሲመርጥ ጴጥሮስ፣ ዮሐንስ፣ እንድርያስና ወንድሙ የዮሐንስ ወንድም ያዕቆብ ምን እያደረጉ ነበር? አሳ እያጠመዱ ነበር፣ ባህር ላይ ነበሩ። መጀመሪያ ያገኙት ክርስቶስን ዮሐንስና እንድርያስ ናቸው። ምክንያቱም እነሱ የቅዱስ ዮሐንስ መጥምቅ ደቀ መዛሙርት ስለነበሩ በዮሐንስ ወንጌል ምዕራፍ 1 ላይ እንደምታነቡት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ዮሐንስ መጥምቅ ለሁለቱ ደቀ መዛሙርት አሳያቸው። ሲያሳያቸው ተከተሉት ይላል። ዝም ብለው ተከተሉትና ከኋላው እየተከተሉ ረቢ አሉት፣ መምህር አሉት፣ ማደሪያ ወዴት ነው ብለው ጠየቁት። ከዛ ክርስቶስን ተከትለውት ሄዱ። በዛን ሰዓት ክርስቶስ እሱ እንደሆነ ዮሐንስ ስለነገራቸው መጥምቀ መለኮት ቅዱስ ዮሐንስ ሄዱና ለወንድሞቻቸው ነገሩ፣ መሲሁን እኮ አገኘ ነው ብለው። ከዛ ጴጥሮስ፣ ስምዖን ጴጥሮስ፣ ያዕቆብም ያገኙት ከወንድሞቻቸው ነው። ከዛ ክርስቶስ ወደ ጴጥሮስ ሲሄድ እያጠመደ አሳ እዛ መረቡን እያጠበ ነበር፣ ሌሊቱ ሲደክሙ እንደዚህ እንደዚህ የሚል ታሪክ በሉቃስ ወንጌል ላይ ምዕራፍ 3 ላይ የተጻፈ። ከዛ በኋላ ኑ መረቡን ወደ ጥልቁ ጣል አለው። ወደ ጥልቁ ጥሎ ያን ሁሉ አሳ መረቡ እስኪቀደድ ድረስ ብዙ አሳ አገኙ ይላል። ሲጀመር የተገኙት መረብ ይዘው አሳ ለማጥመድ ባህር ላይ ነው። ከዛ በኋላ ያንን ሁሉ አሳ ሲያይ ጴጥሮስ ደነገጠ። ጌታ ሆይ እኔ ኃጢአተኛ ሰው ነኝ፣ ከእኔ ራቅ አለው። በዛን ሰዓት ከዚህ በኋላ ሰውን የምታጠምድ አደርግሃለሁ፣ አሳ አታጠምድም አለውና መማር ጀመረ ጴጥሮስ። ስለዚህ በዚህ የተነሳ ጴጥሮስ እና ሐዋርያት ከክርስቶስ እግር ስር ሲማሩ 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 ቆዩ። ከዛ አምላካቸውን አይሁድ በግፍ ገደሉት። ሐዋርያት ተበታተኑ። ዘጠኙ ጠፉ። ይሁዳ ካደው፣ ጴጥሮስ ሸሸ፣ ዮሐንስ ተከተለው። በዚህ መልኩ ሆነው ክርስቶስ እስኪሞት ድረስ ዮሐንስ አየው። እመቤታችን ይዞ ወደ ቤቱ ሄደ። ከዛ ክርስቶስ በትንሣኤ ሲነሳ ሴቶች ወደ መቃብሩ ሽቶ ለመቀባት ሄዱ። ሽቶ የመቀባት የምትለዋን ነገር ያዟት። ወደ መቃብሩ ሄዱ። ሲያዩት መቃብሩ ተከፍቷል፣ የለም። ከዛ ማርያም የተባለችው እጅግ በጣም ክርስቶስን ስለምትወደው በመቃብሩ አካባቢ ቆየች። ከዚያ አትክልት ጠባቂ መስሏት ነበር፣ አናገረችው ይላል። ከዛ የክርስቶስን መነሳት አወቀች ማርያም። ልትነካው ነበር፣ አትንኪኝ አላት። ይሄ ያው ሌላ የሆነ ራሱ የቻለ የቤተክርስቲያን ስርዓትን የሰራልን ነው ማለት ነው። ስለዚህ ታቦተ ሕጉ ማክበር የሚችሉት መቀደስ የሚችሉት ምኖች ናቸው? ወንዶች ናቸው አይደል? ስለዚህ አትንኪኝ ብሎ ለሴቶች የተከለከለ ነገር እንደሆነ ወይም የተፈቀደ ነገር እንዳይደለ ሰጠ። ካህናት አባት ሆነው ልጆቻቸው በመንፈስ ይወልዳሉ። ሴቶች ደግሞ እናት ሆነው ልጆችን አምጠው ይወልዳሉ። ስለዚህ ለሔዋን የተፈረደባት ፍርድ በምጥና በጋር ትወልዳለች የተባለባት ፍርድ ለመምህራንም ይተረጎማል። በምጥ ልጆችን በመንፈስ ቅዱስ ይወልዳሉ ማለት ነው። ስለዚህ ድርሻ ድርሻ ስላለን ነው እንጂ የተከለከለ የተፈቀደ ብላችሁ እንዳትይዙት ነው። ስለዚህ ከዚህ ሁሉ ጉዞ በኋላ ክርስቶስ ለሐዋርያት ሁለትም አንድም የተለያየ ቦታ ላይ መገለጥ ጀመረ፣ ማየት ጀመሩ። ከዚህ የመጀመሪያውን መገለጥ በተዘጋ ቤት ሆኖ ቶማስ አልነበረም። ክርስቶስ በሁሉ ቤት ተገለጠላቸው። ሰላም ለእናንተ ይሁን አለ፣ ሰላሙን ሰጠ። ከዚህ በኋላ ወደ ሌላ ቦታ ለሌሎች ሰዎች ደግሞ ተገለጠ። ለምሳሌ ሁለት ሰዎች በመንገድ ሲሄዱ ወደ ኤማሁስ ለነሱ ተገለጠላቸው። የኤማሁስ መንገደኞች የምንላቸው ማለት ነው። በዚህ መልኩ እየተገለጠ በተለያየ ቦታ በብዙ ሕዝብም ለጥቂቶችም ለብዙዎች እየታየ እየታየ በነበረበት ሰዓት ቆየ። አንድ ሳምንት እንደዚህ ሲያልፍ ጴጥሮስ ተነሳና አሳ ላጠምድ እሄዳለሁ አለ። እኛም ካንተ ጋር እንሄዳለን ብለውት ደቀ መዛሙርቱ ሄዱ። በጣም የሚያስገርም ነው እኮ። በዮሐንስ ወንጌል ምዕራፍ 21 ላይ ስትደርሱ የምታዩት ክርስቶስ ድጋሜ በጥብርያዶስ ባህር ሲገለጥ ታዩታላችሁ። አሁን before 3 years የነበራቸው ስራ ምንድን ነው? አሳ ማጥመድ፣ ከዛስ መማር፣ ከዛ የሚጠበቅባቸው ማስተማር ነበር። እነሱ ግን የት ተገኙ? ገብታችኋል አይደለ? ቀዳማይ፣ ካልኣይ፣ ሳልሳይ፣ ራብዓይ ልትማር ትችላለህ። ግን ገና ቀዳማይ ከመጀመር በፊት በነበረክ ስራ ብትገኝ እንኳን ክርስቶስ መጥቶ ወደምትፈለግበት፣ ወደ ተማርክበት፣ ልትሰራ ወደ ተዘጋጀው ነገር ያሰማራሃል። ተስፋ አትቁረጥ ማለት ነው። ከዛ በኋላ አሁንም ሲሞክሩ ይገርማችኋል፣ አሳ የለም። ቢሞክሩ ቢሞክሩ አሳ የለም። ከዛ መጨረሻ ላይ ክርስቶስ መጣ። ማንም አላወቀውም ከዮሐንስ በቀር። አያችሁ፣ ዮሐንስ እስከ መጨረሻው ድረስ ስለሄደ፣ ዮሐንስ በደረት የተጠጋ ለክርስቶስ የቀረበ ስለሆነ በማንኛውም ሰዓት አምላኩን ይለየው ነበር፣ ያውቀው ነበር። ስለዚህ ዮሐንስ ነው የነገራቸው። ይገርማችኋል፣ ጌታ እኮ ነው የሚል ቃል አለ አይደል? እሷን የተናገረው እሱ ነው። አላወቁትም ሌሎቹ። እንትናችሁን መረባችሁን ከመርከቡ በስተቀኙ ጣሉ አለ። መጀመሪያ በጥልቁ ነበር ያን ያላቸው። ከዛ ወደ ቀኙ ጣለው አለ። ወደ ቀኝ ጣሉ። ቁጥሩ የተሰፈረ 153 ዓሣዎች አገኙ፣ ታላላቅ ይላል። በዛን ሰዓት ዮሐንስ ለጴጥሮስ ጌታ እኮ ነው አለ። የዛን ጊዜ ጴጥሮስ ደንግጦ ልብሱን አውልቆ ወደ ውሃ ውስጥ ገባ ይላል። ልጆች የሚበላላቸው አለ። ከዛ ወደ ባህሩ ዳርቻ ወሰዳቸው። የተጠበሰ ዓሳና እንጀራም አዘጋጅቶላቸው ነበር። ከዛ ምሳ ብሉ ብሎ ጋበዛቸው። ያን ያችን ምሳ ከበሉ በኋላ ወደዛ ባህር አልተመለሱም። ወደ ዓለም ነው የሄዱት፣ በቃ ለማስተማር። በተዘጋ ቤት ውስጥ ቆዩ። አስተማራቸው ኪዳንን። ኪዳንን ካስተማራቸው በኋላ ጠበቁት። መንፈስ ቅዱስ ላከላቸው። ኃይል መንፈሳዊ ታጠቁ። መንፈሳዊ አገልጋዮች መሆን ጀመሩ። ያኔ የማይፈሩ ማለት ነው ሆኑ። በቃ የዓሳውን የምናምን ተውት፣ እሱ መንፈሳዊ አገልጋዮች ሆኑ። ስለዚህ ምን ልላችሁ ነው? ምንም ያህል ቢማር ሰው ቀጥታ ሄዶ ጴጥሮስን አይሆንም። ቀጥታ ሄዶ ለማስተማር ላይበቃ ይችላል። ወደ መጀመሪያው initial point ሊመለስ ሁሉ ይችላል፣ ወደ አሳ ማጥመዱ ማለት ነው። ነገር ግን በዛ ውስጥ እንዳይቆይ ኃይል መንፈሳዊ እንዲታጠቅ የእግዚአብሔር እርዳታ ያስፈልገዋል። እግዚአብሔር ለሕዝቡ በመጽሐፍት ይነግራቸዋል እንደተባለ ቅዱሳት መጽሐፍት መመልከት አንደኛው ለአገልግሎት የሚያበቃ መንገድ ሊሆን ይችላል። ቅዱሳት መጽሐፍት ማንበብ ያስፈልጋል። ምን ይባላል? ሰው መልኩ የበላውን ንግግሩ ያነበበውን ይመስላል ይባላል።
ስለዚህ እኛ ንግግራችን ክርስቶስን እንዲመስል የእሱ የሆነውን ነገር መማር ማስማት አለብን። ምክንያቱም ጴጥሮስ እየተከተለው ነበር፣ ግን በርቀት ነው እንደምታውቁት። በርቀት እየተከተለው ሄዶ አንድ ሴት አወቀችው፣ እሱ ከእሱ ጋር ነበር አለች። ከዛ ቀጥላ ያለችው ምን ታውቃላችሁ? አለባበሱና አነጋገሩ ከእሱ ጋር ያሉትን ይመስላል አለች። ስለዚህ እኛ ዓለም ላይ ያለውን ቋንቋ ሁሉ የምናወራ የምንጠቀም እንደዛ ከሆነ፣ ዓለም የሚሆነውን ነገር ሁሉ የምንሆን ከሆነ፣ ሲበሉ መብላት፣ የማይጾሙ ከሆነ ማንጾም፣ ሲጨፍሩ መጨፈር፣ ሲጠጡ መጠጣት፣ ሁሉንም ነገር የምናደርግ ከሆነ ኦርቶዶክስ የመሆናችን ብልጫው ምንድን ነው? የክርስቶስ የመሆናችን ነገር ይታወቃል እንዴ? አይታወቅም። ስለዚህ መንፈሳዊነት በየዕለቱ ኑሯችን ውስጥ ሊገለጥ የሚገባው ነገር ነው። አሁን ሽቶ የመቀባቱ ላይ ልመልሳችሁ። ሽቶ የመቀባት ማለት በማርያምና በሴቶቹ ሕሊና ክርስቶስ ያለው የት ነው? መቃብር ውስጥ ነው አይደል? ስለዚህ መቃብር ላይ የሄዱት ሽቶ ለመቀባት ነው። ቤተ ክርስቲያን ስንገባ ብቻ መንፈሳዊ መሆን እንዳለብን የምናስብ ከሆነ፣ ከቅጽሩ ከወጣም በኋላ ግን secular ሰዎች ምንም የማይመለከት ስራ ቦታ ላይ እኔ ባለ ጉዳይ ባመናጭቅ patient እባክሽ ዘር በይ ሰዓት በቃ ሰዓት ይደርሳል ልወጣ ነው ምናምን ብል ሌላ ምን ብል ምንም የማይመስለኝ ከሆነ እኔ still ክርስቶስ ተቀብሯል ብዬ የማስብ ሰው ነኝ ማለት ነው። ክርስቶስ ተነስቷል ብሎ የሚያስብ ሰው ሁሉም ቦታ የትም ቦታ ክርስቶስ እንዳለ የሚያስብ ነው። እንግዳ ሆኜ ብመጣ ተቀብላችሁኛል፣ ታርቤ ምናምን የሚለው አለ አይደለ? ያ ማለት እኮ በየጉዳዩ ማለት ነው። ስራ ቦታ ቁጭ ብለህ የሚመጣው customer ክርስቶስ ቢሆን እንዴት ነው የምታስተናግደው? እንደዛ አስተናግደው እያንዳንዱን ሰው። ምክንያቱም በኋላ የትኛውን እንደሆነ አናውቅማ። አሁን አባ ቢሶ የሚባል አባት እግዚአብሔርን አሳየን ብለው ተራራ ሲወጡ ምናምን ትዝ ይላቸዋል። ክርስቶስ ከነዛ መሃል የቱ ነበር? በተራራው ከታች የነበረው ሰው ነበር። በእግረ ደብር የነበረው መሄድ የማይችለው ሰውዬ ነበር። አባ ቢሶ ያንን ሰው ተሸክሞት ሄደ። እየከበደው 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 ሄዶ በጣም አቅሙ በቃ የመጨረሻ ደረጃ ላይ ሲደርስ እሱ ክርስቶስ ነበር። እሱ ይዞት ሄደው ማለት ነው። ስለዚህ እኛ ብዙዎች ሳያውቁ እንግዶችን ተቀብለዋል ይላል። መላእክትን እንግዶች አድርገው በቤታቸው አስተናግደዋል። እነ ሎጥን ማለት ነው በመጽሐፍ ሲነገር። ከዛ ውጪ እኛ ሰፈራችን በእንተ ስሟ ለማርያም ብሎ የመጣን አንድ ነዳይ የሰጠነው ማን እንደሆነ አናቅም። በእኛ ፊት አንድ ነዳይ ነው፣ ግን ያ ሰው ክርስቶስ ሊሆን ይችላል። በቤታችን አልጋ ያነጠፍንለት ሰው ማን እንደሆነ አናቅም። በመንገድ ላይ መጽውተናቸው የሄድነው የሆነ አሳዝነውን የሆነ ነገር ያደረግንላቸው ሰዎች፣ አዝነንም ግን ምንም ሳናደርግላቸው የሄድናቸው ሰዎች፣ ረግጠናቸው እንዳልሰማ ስልክ እያወራን ያለፍናቸው ሰዎች ማን እንደሆኑ አናውቅም። ከመላእክት ወገን ሊሆኑ ይችሉ ነበር፣ ክርስቶስ ራሱ ሊሆን ይችል ነበር። ስለዚህ የጽድቅ መንገድን ማሰብ ይኖርብናል። ማህበራዊ ሚዲያ አጠቃቀማችንን ከዛሬ ጀምሮ ማስተካከል አለብን። ስልካችሁን edit አድርጉት፣ የማያስፈልጉ ነገሮችን አጥፉ። ምክንያቱም በብዙ distraction ውስጥ ሆኖ መጽደቅ አይቻልም። በጣም አስቸጋሪ ነው። ምክንያቱም የክርስትና ጉዟችን ለጽድቅ የሚያበቃ መሆን አለበት። መንፈሳዊ እሴቶችን፣ ጾምን፣ ስግደት፣ ምጽዋት፣ ጸሎት፣ ንስሐን መለማመድ አለብን። መለማመድ ብቻ ሳይሆን መኖር አለብን። After all ክርስቲያን የመሆናችን ብልጫው ምንድን ነው? እኔ ቆይ ንስሐ ማልገባ ከሆነ፣ የማልቆርብ ከሆነ፣ የማልጸልይ ከሆነ፣ የማልሰግድ ከሆነ ከአንዱ ፕሮቴስታንት ጓደኛዬ በምንድን ነው የምበልጠው? ግን ሃይማኖት አለኝ ምናምን በማለት፣ የእኛ መጽሐፍ ቅዱስ 80 አሐዱ ነው ምናምን በማለት አይሆንም። እንደዚህ ይባል ነገር የለም። ክርስትና practical ነው። አመኑት፣ ሞቱለት፣ በቃ መሰከሩ፣ ሞቱ ነው የምንለው። በቃ ሰማዕታት እኮ የምንላቸው እነዛ ናቸው። ምስክር ማለት ነው ሰማዕት። ስለዚህ ከአንድ ሙስሊም የምትለየው በምንድን ነው የሚለውን ማሰብ ያስፈልጋል። ይሄንን በጣም ማስተዋል አለብን። አንድ ሙስሊም ለዛች አምስት የእስልምና ሕግ ይገዛል። አላህ እንትን ነው superior ነው ብሎ ያስባል። ነብዩ መሐመድ የአላህ መልእክተኛ ነው ብሎ ይቀበላል። ጨርሰናል። 5 ደቂቃ ራሱ አይሞላም። ይቀበላል። ሶላት ይሰግዳሉ፣ ረመዳን ይጾማሉ። ከዛ ውጪ ዘካ የሚባል አለ። በአመት አንድ ቀን ረመዳን 27ኛ ቀን ላይ ከሀብታቸው እነ percent ኡን ለድሆች ይሰጣሉ። አሁን እኔ ከዚህ ሙስሊም የምለየው በምንድን ነው? እሱ እኮ ቢያንስ ሰዓቱን እየጠበቀ ሶላት ይሰግዳል። ላነጥፍለትም እችላለሁ እኮ ይገርማችኋል። እንዲሰግድ ሰዓት አልደረሰም ልለው እችላለሁ። አርብ ቶሎ ከስራ እንዲወጣ ፈቅድለታለሁ። ለምሳሌ አብሮኝ የሚሰራ colleague ካለኝ ልክ 4:30 ሲሄድ በቃ ሂድ እኔ ያለው አንተ እለዋለሁ ማለት ነው። ከዛ ሄዶ ይሰግዳል። እና እኔ ክርስቲያን ኦርቶዶክሳዊ፣ እሱ ፕሮቴስታንት፣ እሱ ሙስሊም ጆባ፣ ልዩነታችን ምንድነው ነው the point። አይሁዳዊ የመሆን ብልጫው ምንድን ነው? መንፈሳዊነቱ ይሄ ከሌለኝ፣ የንስሐ አባት ከሌለኝ፣ ንስሐ ማልገባ ከሆነ፣ እማልቆርብ ከሆነ specially አሁን ቅድም ታምሩ ሲነበብ ሰምታችኋል። ስንክሳር ሲነበብ እና በጣም የሚያስደስተው ማንኛውንም አይነት መንፈሳዊ መጽሐፍ ስታነቡ የሆኑ መንፈሳዊ አባቶች ቀደሱና ቆረቧቸው፣ ቀደሱና ቆረቧቸው፣ ቀደሱና ቆረቧቸው ሁሉ እኮ ታሪኩ። የሐዋርያትን ጉዞ ስታዩት እንጀራንም ይቆርሱ ነበር፣ which is ይቆርቡ ነበር ማለት። ያንን የማናደርግ ከሆነ እኛ ከሙስሊም የምንበልጥበት ምንም line እንደሌለ ነው የምነግራችሁ። ዝም ብሎ አለን ነን ምናምን ከማለት በዘለለ ይሄ ደግሞ ለጽድቅ የሚያበቃ መንገድ አይደለም። መሆን ነው ክርስትና የሚለውን እንድናስብ ነው። ይህን የማናደርግ ከሆነ የኦርቶዶክሳዊ ብልጫው ምንድን ነው፣ የእኔ ብልጫ ምንድን ነው የሚለውን ነገር ማሰብ አለብን ማለት ነው። የትም ቦታ መንፈሳዊ መሆን ያስፈልጋል ማለት ነው። እግዚአብሔር አምላክ ስለነበረን ሰዓት ሁሉ ስሙ የተመሰገነ ይሁንልን። የተማርነው በልቦናችን መዝገብ ይጻፍልን። ይቆየን።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ።